ሰላም፣ እንዴት ናችሁ? ኤርሚያስ አለማየሁ እባላለሁ። የ software programmer እና የቴክኖሎጂ show producer ነኝ። ከዛም በተጨማሪ በ Wabi Skills educational platform ላይ main instructor ነኝ። So ዛሬ የምነግራችሁ ነገር programmer ብትሆኑም፣ ቴክኖሎጂ ኢንዱስትሪ ላይ ባትሆኑም፣ ወይንም ደግሞ ወደ ቴክኖሎጂ ኢንዱስትሪ መንገድ ላይ ላላችሁም፣ ቴክኖሎጂ ኢንዱስትሪ ላይ ላላችሁም የሚጠቅማችሁ አንድ concept ነው። ይህንን concept ስነግራችሁ በጣም ታላላቅ የሚባሉ ሀገራት በቴክኖሎጂ፣ especially ደግሞ አሁን ባለንበት የቴክኖሎጂ ዘመን ላይ በጣም የተሻለ የቴክኖሎጂ status ላይ የሚገኙ ሀገራት በትምህርት ቤቶቻቸው ላይ ከ5 እስከ 12 የሚማሩ ተማሪዎቻቸው ላይ በ national curriculum ደረጃ አካተውት የሚያስተምሩት ትምህርት ነው። Unfortunately ኢትዮጵያ ውስጥ ግን ብዙ ጊዜ ሲወራ ማንሰማም፣ በእኛ አገር ትምህርት curriculum ላይም ያልተካተተ አንድ concept ነው። ግን ይህንን concept ለእያንዳንዳችን ህይወታችን ላይ በየቀኑ በዕለት ተዕለት የምንኖረው ህይወት ላይ ብንተገብረው ለእያንዳንዳችን የሚጠቅመን concept ነው። እሱም CT ወይም ደግሞ computational thinking ይባላል። CT ወይም ደግሞ computational thinking የሚባለውን ትምህርት በ national curriculum ደረጃ ከሚያስተምሩ ሀገራት መካከል ቻይና፣ ኒውዚላንድ፣ ዩናይትድ ኪንግደም፣ ሲንጋፖር፣ ኮሪያ ይገኙበታል። እንደዚሁም የመሳሰሉ በጣም ታላላቅ የሚባሉ ሀገራት ያስተምሩታል። ከዛ በተጨማሪ ደግሞ በአሜሪካን ሀገር በኮሌጅ ዲግሪ ደረጃ ወይንም ደግሞ በ public school ላይም እየተሰጠ የሚገኝ በጣም ጠቃሚ የሆነ skill ወይንም ደግሞ ክህሎት ነው። So CT ወይም ደግሞ computational thinking የሚባለው ነገር ከዛ በፊት procedural thinking የሚባል ነገር ነበር የምንከተለው። በኢንዱስትሪ ዘመን በፋብሪካዎች በተፋፋሙበት፣ የሰው ልጅ ከጉልበት ስራ ይልቅ ወይም ደግሞ ፋብሪካዎች ውስጥ ገብቶ በመቀጠር በሚታመንበት ዘመን procedural thinking የሚባል ነበር። ወይም ደግሞ እያንዳንዶቹን procedure መከተል ያለብንን፣ አጠቃላይ የሰው ልጅ ምን መከተል አለበት የሚለውን procedural thinking የሚባል ነገር ነበር። አሁን ባለንበት ዘመን ወይም ደግሞ especially ደግሞ Gen Z ወይም ደግሞ Generation Z ወይም ደግሞ alpha generation፣ በ digital generation ዘመን ላይ ደግሞ በጣም ለእያንዳንዱ ሰው የሚጠቅመው፣ ከልጅነቱ ጀምሮ ወይም ደግሞ ከትንሽ እድሜው ጀምሮ adapt እያደረገውና እያሳደገው መሄድ የሚገባው concept ቢኖር computational thinking ነው። Computational thinking የሚባለው ከ computer science የተወሰደ ጽንሰ ሀሳብ ሲሆን አንድን ችግር ለመፍታት የምንሄድበት ወይም የምንጓዝበት ወይም ደግሞ መከተል ያለብን ቅደም ተከተል ወይም ደግሞ ዘዴ ነው። ያንን ችግር ለመፍታት መከተል ያለብን አራት step ኦች አሉ። የመጀመሪያው decomposition ይባላል። Decomposition የሚባለውን concept በ programming ህይወት ወይም ደግሞ programmer የሆናችሁ ሰዎች በደንብ ታውቁታላችሁ። Decomposition የሚባለው concept ምንድነው? አንድ ግዙፍ ችግር ወይም ደግሞ ትልቅ ችግር ቢኖር ያንን ትልቅ ችግር ወደ ትናንሽ ችግር የምንከፋፈልበት step ነው። አንድን ትልቅ ችግር ወደ ትናንሽ ችግር፣ manageable ወደሆኑ ወይም ደግሞ easy to understand ወይም ለመረዳት ቀላል ወደሆኑ ወደ ትናንሽ part ኦች chopped chopped አድርጎ ማስቀመጥ ወይም ደግሞ መቆራረጥ ነው። So አንድን ትልቅ ችግር ወደ ትናንሽ ችግር ከከፋፈልናቸው በኋላ የትኛውን ችግር በእኛ አቅም እንደሚፈታ፣ የትኛዋ ትንሿ ችግር ደግሞ ከሌላ ሰው እርዳታ መጠየቅ እንዳለብን፣ የትኛዋ ችግር ደግሞ በእኛ አቅም አጠቃላይ መፈታት እንደማይችል ለመረዳትም ስለሚጠቅመን decomposition የሚባለው የመጀመሪያው step በጣም ጠቃሚው step ነው። ሁለተኛ ላይ ያለው ደግሞ pattern recognition የሚባል step አለ። ሁለተኛው ላይ ያለው pattern recognition የሚባለው step ደግሞ ምን ማለት ነው? እነኛ ያንን ትልቅ ችግር ወደ ትናንሽ ችግር ከከፈልናቸው በኋላ እነኛ ትናንሽ ችግሮች ወይም ደግሞ ወደ ትናንሽ ችግር የቆራረጥናቸው ወይም ደግሞ የከፋፈልናቸው እነኛ ትናንሽ ችግሮች ምን አይነት relationship አላቸው ነው። አንዷ ትንሿ ችግር ከሌላኛዋ ትንሿ ችግር ጋር ምን አይነት relationship አላቸው? ምን አይነት connection establish አድርገዋል? አንዷን ትንሿን ችግር ባቀላት የሌላኛዋንም ችግር እንዴት ማቅለል እችላለሁ የሚለውን የምናጠናበት ዘዴ ነው። ሶስተኛ ላይ ያለው ደግሞ abstraction ይባላል። Abstraction የሚባለው ነገር አሁንም programming ላይ ያላችሁ፣ especially object oriented concept ን የተማራችሁ ወይ programmer የሆናችሁ፣ አጠቃላይ ቴክኖሎጂ ኢንዱስትሪ ላይ ያላችሁ ሰዎች ምን እያልኩ እንደሆነ በደንብ ትረዳላችሁ። ይህም abstraction የሚባለው concept ደግሞ ምንድነው? በ CT ወይም ደግሞ computational thinking ላይ ሶስተኛ ላይ የምናገኘው step እነኛን ወደ ትናንሽ የከፋፈልናቸውን ችግሮች ወይንም ደግሞ እነኛ chopped chopped አድርገን ያስቀመጥናቸውን ችግሮች እያንዳንዳቸውን define ማድረግ ወይም ደግሞ extract የምናደርግበት ሂደት ነው። እያንዳንዳቸውን ደግሞ የበለጠ በጣም ማብራራትና ምንድናቸው ችግሮቹ ብሎ እያንዳንዶቹን define የምናደርግበት step ነው ማለት ነው። አራተኛ ላይ በጣም ሁላችንም የምንጠቀመው፣ በእያንዳንዱ የዕለት ተዕለት ኑሯችን ላይ በምጠራው fancy word ባንጠቀመውም algorithmic thinking የሚባል step ነው። አልጎሪዝም የሚባለውን ነገር እያንዳንዳችን አልጎሪዝም ብለን ስሙን ላንጠራው እንችላለን እንጂ በእያንዳንዱ ቀናችን ላይ አልጎሪዝም የሚባለውን ነገር ስንተገብረው ነው የምንውለው። ለምሳሌ አልጎሪዝም የሚባለው ነገር the way of thinking ወይም ደግሞ አንድን ችግር ለመፍታት የምንከተላቸው ቅደም ተከተሎች ናቸው። አንድን ምግብ ለመስራት ለምሳሌ ከምን አንስተን እስከ መጨረሻው ድረስ እስከምንሄድ የምንከተላቸው ቅደም ተከተሎች ሊኖሩ ይችላሉ። ለምሳሌ በእኛ ሀገር context ሽሮን ብንወስድ ወይም ደግሞ ሽሮ የሚባለውን ወጥ ብንወስድ አንድን ሽሮ ወጥ ለመስራት አንድ ሰው የሚከተለው step ሌላ ሊሆን ይችላል። የበለጠ ያጣፍጥልኛል ብሎ ባሰበው መንገድ ሊከተል ይችላል። ሌላኛው ሰው ደግሞ ምንን ቅመም ከምን አስቀድሜ ብጨምር ወይም ደግሞ ምንን ቅመም መጀመሪያ ምንን ደግሞ ቀጥዬ ብጨምር የበለጠ ያጣፍጥልኛል ብሎ የሚያስበውን ቅደም ተከተል ሊከተል ይችላል። ሁላችንም በህይወታችን ላይ ስንኖር የምንከተላቸው የራሳችን የሆነ አልጎሪዝም አለን። የራሳችን የሆነ way of life አለን። ስለዚህ በኮምፒውተር ቋንቋ ወይም ደግሞ ወደ computer science concept ስናመጣው ግን ወይም ደግሞ ወደ programming concept ስናመጣው ግን አንድን ችግር ወይም ደግሞ አንድን ሶፍትዌር ለመስራት ቅደም ተከተል የምንሰጣቸው instruction ኖች ናቸው ወይም ደግሞ set of instruction ኖች ናቸው። መጀመሪያ ምን ያድርግልኝ ኮምፒውተሩ ወይም ደግሞ እኔ የምሰራው ሶፍትዌር ምን ያድርግልኝ፣ ቀጣይ ምን ያድርግልኝ፣ then ምን ያድርግልኝ፣ ሰዎች እንዲህ ሲሉት ምን ይበልልኝ፣ እንዲህ ሲሉት ምን ይበልልኝ የሚለውን instruction ኖች የምንሰጥበት መንገድ ነው። ይሄ algorithm thinking የሚባለው step ወይም ደግሞ አራተኛ ላይ የምናገኘው step ምንድን ነው? እሱ አንድን ትልቅ ችግር ወደ ትናንሽ ችግር ከከፋፈልናቸው በኋላ ያንን ትንሹን ችግር ነው pattern recognition የሚባለውን step እናስከትላለን። ከ pattern recognition step ኦች በኋላ ደግሞ abstract እናደርገዋለን። የበለጠ abstraction የሚባል እያንዳንዷን የከፋፈልናትንም ችግር የበለጠ refine ማድረግ ወይም ደግሞ refactor ማድረግ፣ define ማድረግ ይጠበቅብናል ማለት ነው። አራተኛ ላይ የምንከተለው ደግሞ ምን አይነት step ኦችን ተከትዬ ይህንን ችግር solve አደርገዋለሁ ነው። Algorithm thinking ወደ computer science የሚቀላቀል ሰው ብቻ ሳይሆን እያንዳንዱ ሰው ይህንን concept የበለጠ adapt ቢያደርግ፣ ወደ ውስጥ ገብቶ የበለጠ ቢያነባቸው ወይም ደግሞ ቢረዳቸው፣ በውስጣቸው የሚይዙትን concept ኦች ቢረዳቸው ይሄ አይነቱ skill የሚገጥሙንን ችግሮች ወይም ደግሞ critical thinker እንድንሆን፣ creative mind እንዲኖረን የሚያግዙን ትልቅ step ኦች ናቸው። ወቢ ስኪልስ አምስተኛ ዙር ህዳር 16 2017 ዓ.ም የሚጀምረው ላይ join ማድረግ ለምትፈልጉ ወይም ደግሞ apply ማድረግ የምትፈልጉ ሰዎች apply.webiskills.com ን መጠቀም ትችላላችሁ። ከዛም በተጨማሪ ደግሞ 0906 10 11 11 ላይ መደወል ትችላላችሁ። በዚህኛው ዙር ልክ ሁሌም እንደምናደርገው የ scholarship award እናደርጋለን። Scholarship award የምናደርገው ከእስከዛሬዎቹ በተለየ ሁኔታ ለ high school ተማሪዎችና ኢትዮጵያ ውስጥ ለሚገኙ ሴት አመልካቾች ብቻ ሳይሆን በአረብ ሀገራት የሚኖሩ ሴት እህቶቻችን፣ በሰራተኝነት እየሰሩ ከሚገኙ ሴት እህቶቻችን ኮምፒውተር የማግኘት እድል ያላቸው፣ እንደዚሁም ደግሞ ይህንን ቴክኖሎጂ ኢንዱስትሪ መቀላቀል የሚፈልጉ ኮምፒውተር የማግኘት እድል ያላቸው፣ ኢንተርኔት እንዲጠቀሙ የሚፈቀድላቸው፣ እንደዚሁም ደግሞ ጊዜ ያላቸው፣ አሰሪዎቻቸው ፍቃድ የሰጧቸው ሴት እህቶቻችን የተወሰኑ ተማሪዎችን በነፃ free scholarship award እናደርጋለን። Free scholarship award እናደርጋለን ስንል ልክ ኢትዮጵያ ውስጥ ያሉት የ high school ተማሪዎችን award ስናደርግ የሚከፍሉትን የሰርተፊኬትና registration fee ብቻ ነው charge የምናደርጋቸው ማለት ነው። ኮርሱን ሙሉ በሙሉ 5 ወር ለ15 ቀን የሚቆየው live ነው፣ live training ነው። በሳምንት 3 ቀን live training እናስተምራለን። ቀድመን pre-recorded video provide እናደርጋለን። እያንዳንዱ course material ቀድመን provide እናደርጋለን። ከዛ በተጨማሪ ደግሞ daily follow up አለን ማለት ነው።